በጋምቤላ ክልል በደቡባዊ ሱዳን ታጣቂዎች የሚያደርሱትን ተደጋጋሚ ጥቃቶች ለምን ማስቆም አልተቻለም የሚል ጥያቄዎች በተደጋጋሚ ሲጠየቁ ይሰማሉ። እኛም ስለዚህ መረጃ ካገኘናቸው አጫጭር ጽሁፎች አንድ መሰናዶ አዘጋጅተናል። እስከ ፍጻሜው እንድትከታተሉ እየጋበዝን ወደ ዕለቱ መረጃ አለፍንም። የውጭ ጉዳይ ሚኒስትር ለችግሩ ዘላቂ እልባትን ለመስጠት ከደቡባዊ ሱዳን ኃላፊዎች ጋር እየተነጋገረ እንደሆነ መረጃዎች ይጠቁማሉ። በጋምቤላ ክልል በደቡብ ሱዳን ታጣቂዎች የሚደርሱ ጉዳቶች በተደጋጋሚ ወሬ ሲሰሙ ይደመም። በጋምቤላ ክልል መነሻቸውን ደቡብ ሱዳን ያደረጉ ታጣቂዎች የሚፈጽሙት ጥቃት ባለፉት 3 እና ከዛ በላይ ዓመታት በተደጋጋሚ እንደሚከሰት ይነገራል። በ2016 መጋቢት ወር የተከሰቱት ሁለት ጥቃቶች ለአብነት ብናነሳ በአኙዋ ብሔረሰብ ዞን ጆር ወረዳ ውስጥ በጋምቤላ እንደዚሁም በ26 2016 ዓ.ም ከደቡብ ሱዳን የመጡ ታጣቂዎች ባደረሱት ጥቃት 738 ቤቶች መቃጠላቸውን መረጃዎች ይጠቁማሉ። በወቅቱ በጥቃቱ ቁጥራቸው በውል ያልታወቁ ሰዎች ሕይወታቸው ሲያልፍ 14 ሰዎች መቁሰላቸውን እንደዚሁም በጆር ወረዳ ከተለያዩ ቀበሌዎች የተውጣጡ ከ6100 ሰዎች በላይ መፈናቀላቸውን የክልሉ አደጋ ስጋት ስራ አመራር ኮሚሽን ማስታወቁን እናስታውሳለንም። ከዚህም በተጨማሪም በመቶዎች የሚቆጠሩ የቁም እንስሳቶች በእነዚህ ታጣቂዎች መወሰዳቸውን መረጃዎች ይጠቁማሉ። የክልሉ የኮሚኒኬሽን ኃላፊ አቶ ጁሉ ጊሎ ለአል ዐይን አማርኛ እንደተናገሩት ታጣቂዎቹ ከመጋቢት እስከ ግንቦት ባለው ጊዜያት ውስጥ በተደጋጋሚ ጥቃት እንደሚያደርሱ ለመመልከት ችያለሁ ብሏል። ሙሩሌ የሚባል ጎሳ በተደጋጋሚ ከብቶችን መዝረፍና ሕጻናትን አፍኖ መውሰድ ላይ ያተኮረ ጥቃቶችን እንደሚፈጽም፣ በእነዚህ ጥቃቶች የሰዎች ሕይወት እንደሚያልፉም ኃላፊዎቹ አልሸሸጉም። ለዚህ ደግሞ የደቡብ ሱዳን ሰላምና ጸጥታ በሀገር ደረጃ በተገቢው መንገድ ያለመጠናከር በሀገሪቱ የሚንቀሳቀሱ በርካታ ታጣቂዎች እንደሚፈጠሩ ማድረግና አቶ ጁሉም በመረጃቸው ገልጸዋል። ኢትዮጵያ ደቡብ ምዕራብ በጋምቤላ እንደዚሁም በቤኒሻንጉል ጉሙዝ በሶስቱ ክልሎች ከደቡብ ሱዳን ጋር እንደምትዋሰን የተናገሩት ኃላፊው ሀገሪቱ የሚጋሩት ድንበሮች ሰፊ በመሆናቸው አካባቢው ሙሉ ለሙሉ በጸጥታ ኃይሎች ለማስጠበቅ እጅጉን አስቸጋሪ ሆኗል ብለዋል። ከዚህም በተጨማሪም ኡጁሉ እንዳሉትም በሀገሪቱ ባለው ወቅታዊ ሁኔታ ምክንያት ሰራዊቱ በሁለቱም ቦታዎች ማቆም ባለመቻሉ ታጣቂዎቹ በድንበር ጥሰው ጥቃቶችን አካባቢው ላይ ሲፈጽሙ ለማስተዋል ተችሏል። ኃላፊው በአንዳንድ ስፍራዎች መከላከያን ጨምሮ የክልሉ የጸጥታ ኃይሎች የድንበር ጥበቃ ያደርጋሉ ያሉ ሲሆንም ነገር ግን በክልሉ በርካታ የደቡብ ሱዳን ተፈናቃዮች በሚገኙባቸው አካባቢዎች እነዚህን ጥበቃዎች ማስቀመጥና መከላከያን ማሰማራት እጅጉን አዳጋች ነው ሲሉም ጭምር ነው የተናገሩትም። ከዚህም ጋር በተያያዘ በስምምነት ሁለቱም ሀገራት የድንበር ደህንነታቸውን በጋራ ለማስጠበቅ የተስማሙ ሲሆን ከዚህም ባለፈ ችግሮችን በዘላቂነት ለመቅረፍ በውጭ ጉዳይ ሚኒስቴር በኩል ተደጋጋሚ የሆነ እንቅስቃሴ በዚሁ በዘንድሮ ዓመት የአደጋ ስጋት ተብሎ በተለያዩ ስፍራዎች ያሉ የመሰረተ ልማት ችግሮችን የፌዴራል መንግስትና ክልሉ በጋራ ለመቅረፍ ትኩረት ያደረገ መስራት መሆኑን ተመልክተናል። የመንገድ ልማቶቹ በጆርጅና ኦኮቦ ወረዳዎች የሚሰሩ ሲሆኑ ድንበር ዘለል ጥቃቶችን የሚፈጽመው ጊዜ አስፈላጊውን ምላሽ ለመስጠት የሚያግዙም እንደሆኑ ጭምር ተናግረዋል። ሌላው ከስደተኞች ጋር የተያያዙ ጉዳዮች ሲኖሩ በክልሉ ከፍተኛ የሆነ ርብርብ ተነስቶ ችግሮችን ለመፍታት እንቅስቃሴ ሊደረግ እንደሚገባ ከተመከረባቸው ጉዳዮች መካከል ከመጀመሪያዎቹ ይመደባሉ። ቀደም ሲል በቀጠናው ላሉ በወሰን ማስከበር፣ በግጦሽ መሬትና በሌሎች ምክንያቶች በተፈጠሩ ግጭቶች ከቀያቸው የተፈናቀሉ ሰዎችን ወደ መኖሪያ ቤታቸው ለመመለስና ለማቋቋም የእርዳታ ድርጅቶችና የፌዴራል መንግስት እንደዚሁም የክልሉ አስተዳደር በጋራ በመሆን እየሰሩ መሆኑን መረጃዎች ይጠቁማሉ። ሰላም ዋሉ።